የባህር ዳር ወጣቶች በክረምት በጎ ፈቃድ መርሃ ግብራቸው መሰረት የተለያዩ ስራዎችን እያከናወኑ መሆኑ ተገለጸም። በከተማ አስተዳደሩ የፋሲሎ ክፍለ ከተማ ወጣቶች የአቅመ ደካሞችን ቤት ሲሰሩ ያገኛቸውን ወጣቶች ሪፖርተራችን ያለለት ወንድ እያነጋግሯቸዋል። ተከታትለን እንመለስ።
እየተንቀሳቀስን ያለን በክፍለ ከተማ ደረጃ ነው። በክፍለ ከተማ ደረጃ ቀበሌ 4፣ ቀበሌ 5፣ ቀበሌ 15፣ ቀበሌ 6፣ ቀበሌ 3 በመሆን በጋራ ስራዎችን እያከናወንን እንገኛለን። ያንንም በተለያዩ ነገሮች የክረምት በጎ ፍቃድ ስራዎችን እያከናወንን ነው። ከዚህ በተጨማሪም ቤቶችን አሁን ይህንን ከጀርባ የምትመለከቱት 13ኛ ቤታችን ነው። የተለያዩ የሽማግሌዎችን የልብስ ማጠብ ስራዎችን ሰርተናል። እንዲሁም ወጣቶችን ደግሞ ከ100 እስከ 150 ድረስ የሚጠጉ ወጣቶችን የዲሽ ቦይና የመንገድ ጠረጋ ስራዎችንም እያከናወን እንገኛለን።
በጎ አድራጎት ስራ ላይ ከዚህ በፊት ከልጅነት ጀምሮ የምሰራው ስራ ላይ አሁን ደግሞ እንደገና ትኩረት ሰጥቶት እየተሰራ ስለሆነ በርካታ ወጣቶች በዚህ ስራ እየተሰማሩ ነው። በጣም ደስ የሚል morality ያለው ብዬ አስባለሁ።
እነዚህ በጎ አድራጎቾች አሁን እየረዱኝ ነው። በጣም እድሜና ጤና ይስጥልኝ። በጣም የኔን ሳይሆን የሌላ ቤቶችም እየጠገኑ ነው። ደግሞ አሁን በጣም ነው የማመሰግናቸው። በጣም በጣም ተሰቃይቼ ነበር። ፍሳሽ 3 አመት ሙሉ ነው የሚሄድብኝ የነበረ አሁን እና በጣም ነው የማመሰግን። አሁን እየሰሩልኝ ነው። በጣም ነው የማመሰግናቸው። ጤናቸውን ይስጥልኝ። እኔ በጣም እየረዱኝ ነው ያሉት አሁን የኔም ብቻ ሳይሆን ደግሞ የሌላ ቤትም ደግሞ ሊጠግኑ ነው አሁን ያሉትኝ። የሚገርም ነገር በጣም አምና ይዘው ነው መከራቸውን የሚያው አልሟላላቸው ብሎ ነው እንጂ አምናም ሲለፉ ሲደክሙ አዝቸ እንትና ጋራ አብረው ቀበሌዋ ጋር በጣም ሲደክሙ ነበረ። በጎ አድራጎቾች በጣም ጤናቸውን ይስጥልኝ። በጣም ነው የማመሰግናቸው።
ከ100 እስከ 150 ድረስ ያሉ ወጣቶች እየተካፈሉ ነው ያሉ በክፍለ ከተማ ደረጃ። ያው ቀጣይ ምንድነው አሁን እኛ እያሰብን ያለ ነው። እኛ አሁን በክፍለ ከተማ ደረጃ ይህንን መስራት ከቻል ሌሎችም ቀበሌዎችን አብረን የሚሰሩበትንና እንደ ባህር ዳር ከተማ መስራት እንድንችል ነው እያሰብን ያለ ነው።
የወጣቱ ተሳትፎ ከዚህ በፊት ተቀዛቅዞ ነበር። በበጎ አድራጎት ማህበር ላይ ሲንቀሳቀስ የነበር ነው። ብዙ በጎ አድራጎት ተቀናጅተው በመስራት ላይ ናቸው። እጅግ በጣም initiative በመሆን እየሰሩት ነው። ሰው ለማዳን ሰው መሆን በቂ ነው የሚለው መርህ ሁሉ ሰው የገባ ይመስለኛል። በዛ አማካኝነት በነቂስ ወጣቱ ተሳትፎ እየሰራ ነው ያለው። ያለምንም ቀስቃሽነት ነው ሰው የሚሰራው። ውስን ነበር፣ ግን የሚከተል ሰው ይኖራል። መልካም ስራ የሚከተል ብዙ ነው የሚሆነው። እንግዲህ የቀጣይ መርሃ ግብራችን ምንድን ነው የሚሆነው? ባለሀብቶችን በማገናኘት ለዚህ አረጋውያኖች ልብስ እናጥባለን፣ ልብስ እንሰጣለን። በሚቀጥለው መስከረም አካባቢ ላይ የመጪው ዘመን የትምህርት ዘመን ስለሚሆን ለትምህርት ግብዓት የሚሆኑ ቁሳቁሶችን ሰብስበን ለተማሪዎች የመስጠት ሀሳብ አለን። ሪፎርሞችን እንዲያዘጋጀን የትምህርት ቁሳቁሶችን ማቅረብ ነው ፕሮግራማችን የሚሆነው።